መጀመሪያ ላይ ለምን እኔ ጋር ትመጣለህ? እንደምታያት ነው ሰኒ፣ እንደምታያት ናት። ራሷን አትጠብቅም። እገዛላታለሁ አትለብስም አይነት በቃ ማድረግን አትፈልግም ምናምን እና ካደ እንደዚህ አይነት ሴት ጋር እንዴት ነው ሰውየው የሚቀመጠው? በቃ እኔ እንጂ ወደደኝ መጣ ወደ እኔ እና እኔ መሞት አለብኝ? ምን ሁኚ ነው የምትለኝ?
አይ እኔ ምንም ሁኚ ያልኩሽ እኮ ሳይሆን አሁንም almost እንዲህ ያደረገችኝ የቤት ሰራተኛ ሆና ገብታ ባለቤቴን እንትን ብላ ምናምን እና
ሲቀጥል ባለቤቷን እኔ አማልየው አይደለም፣ ሰውነት ያማለለው ቁንጅና ያማለለው መጣ። እኔ ነካክቼው አይደለም፣ ተፈታተነኝ። በቃ እንደ ማንኛውም ሰው ደግሞ የማይሆን ህይወት ውስጥ ገባን፣ አለቀ። እንዴ ምን መሆን ነው ያለብኝ?
እሺ ብቻ እሺ፣ ያው
ለምን ስለሷ ታነሳልኛ? በቃ እኔ ስለሷ ማንሳት አልፈልግም።
ስለነሱ ሲነሳ ትንሽ nervous ትሆኛለሽ እና እኔም ያው በፍርድ ቤት ከሄዱ ትንሽ ላንቺ ከብድ ይችላል ብዬ ስላሰብኩ
ለምንድን ነው የሚከብደው እንዴ? በማህፀን እኮ የተሸከምኩት የሱን ልጅ አይደል እንዴ? እኔ እኮ አሁን ልጅ ያለኝ ሰው ነኝ። በ confidence ነው የምነቃነቀው።
እትዬም ሳትናደጂ።
ይቅርታ ምናምን አይደለም። ምንድነው ምክንያትሽ? ከኔ ማለት ምንድነው የሰው ባል ላይ ፊጥ የሚያስብልሽ እንዴ? ነውር አይደለም እንዴ?
ነገርኩት እኮ ለሱ ሁሉንም አስረዳ።
እኔ ደግሞ መስማት ፈልጋለሁ። ምንም የነገረኝ ነገር የለም። ምንድነው
በቃ አሁን ከራስሽ አፍ ነው መስማት የምፈልገው። ስለዚህ በቃ ግልጽ ሆነሽ አውሪያት እስቲ።
አይደለም ሲጀመር የኔ ባል ማንንም ሊወድ አይችልም ከኔ ውጪ።
ከባድ ነገር።
አሳስታው ሆን ብላ አሳስታው አጭር ቀሚስ ነው የምታደርገው። ሺቲ በባዶ ስታደርግ በጣም ብዙ ጊዜ አይቻታለሁ። ታይ ምንድነው አለባበስሽ ብርድ ይመታሻል ብዬ ቀስ ብዬ ነግሬያታለሁ። ሆን ብላ ለማሳሳት ያደረገችው ነገር ነው ይሄ።
እሱን ልብስ በፊትም የምለብሰው ነው፣ ከጊዜ በኋላ አይደለም የምለብሰው።
በፊትም ብትለብሺ ሰራተኛ አለባበስ የለሽም ጭራሽ።
ሰላም ሰላም ሰላም፣ ውድ የአራዳ ታይምስ ቤተሰቦቻችን እንደምን እስከዚህ ሰዓት ቆያችሁ ከረማችሁ እያልኩኝ፣ ያው ቆያችሁ ከረማችሁ ለማለት ትንሽ የሚያስቸግር ነገር ነው። ከዚህ ቀደም እንደተለከኩላችሁ የነ ሰናይት ቤት ትንሽ ችግር ከፍቷል። ጥሩ ነገር አልነበረም። ያው ቪዲዮ ማየት ትችላላችሁ ቀደም ብላችሁ፣ ከስርም tag አረግላችኋለሁ። ይሄ ሁሉ ችግር የተፈጠረው በሰራተኛቸው በትዝታ በተፈጠረ ነገር ነው እና ትዝታ ያው ጥሩ ነገር አይደለም። መጨረሻ ላይም ለእኔ አሳይታኝ የወረደችው ልረዳት ላግዛት በሞከርኩ ሰድባኝ ማየውን ማየውን ነገር ተናግራ almost ከዛም ብሎ በሆዷ የ3 ወር ጽንስ እንደያዘች አውርታ ነው የተለያየ ነው እና እውነት ለመናገር ጥሩ ነገር አይደለም እየተሰማኝ ያለው። እኔም ብቻ ደስ የማይል ነገር ነው። ያው ጉዳዩን ለእናንተ ቃል እንደገባሁት በዚህ መልኩ መለያየት የለብንም ብያለሁ። Because ሰኒንም በጣም ተጎድታለች፣ በጣም miss ሆናለች እና ይህንንም ጉዳይ መጨረሻ ማድረስ አለብኝ ብዬ ይህን ጉዳይ ሙሉ ተከታትዬ እሷን ለማውራት፣ ለመጠጋት፣ ለመምከር ሞክሬ ነበረ። ያው ልታወራ ፈቃደኛ አይደለችም። ሰናይትም በጣም ሀዘን ላይ ናት። ያው ቤት ነው ያለችው። ከኛ የሚዲያ crew ሴቶች ስላሉ እንዲያረጋጓት mentality ም ብዙ ነገር miss እንዲያደርጉላት ብለን ከእነሱ ጋር ነው የምትገኘው። ያው እውነት ለመናገር አይኔም ጭምጭም ብሏል። እንቅልፍ አልተኛውም ሌሊት ሙሉ ይህን ጉዳይ ግን ማድረስ ስላለብኝ ማለት ነው ይህን እያልኩ የቻሉት። እና አሁን የምገኘው ሰፈር almost ወደ I think ልዩ ስሙን ባላውቀውም ብቻ የሆነ ባስኮ መስመር ነው እና ውስጥ ለውስጥ ነው ያለሁት ነገር። ፊት ለፊቴ ልዑል ፔንሲዮን የሚባል ፔንሲዮን ይታየኛል። እናም ትዝታ ከመኪና ከወረደች በኋላ እንዳያችሁት ሰናይትም ወዲያው ነው ከመኪና የወረደችው። እኔም ከእናንተ ጋር ከተለያየው በኋላ በቅርብ ርቀት ሁኜ ትዝታን መከታተል ጀመርኩኝ። ይኸው ትዝታን መከታተል ከጀመርኩ በኋላ የሆነ ራይድ ጠራች። ምንም ገንዘብ ምንም ብር እንደሌላት፣ እጇ ላይ ምንም እንደሌለ፣ ከቤት ውጭ እንዳለች ምስኪን ሆና ነበር ያገኘኋት። I think ራይድ ስትጠራ ግራ ገባኝና ለምን አልከታተላትም ብዬ ጉዳይ ጉዳይ ነው ብዬ almost እጄ ላይ መኪና ስላለ በቅርብ ርቀት ሆኜ ራይዱን መከታተል ጀመርኩኝ። ማታ ወደ 5 ወደ 6 ሰዓት አካባቢ የሆነ ወጣት ከሚባል ወንድ ጋር ተገናኝታ እዚህ ልዑል ፔንሲዮን ያልኳቸው ፔንሲዮን ገብተዋል። እና እውነት ለመናገር ያው ፔንሲዮን የገቡት ሊያስተኛት ወይ ልታስተኛው እንዳልሆነ በጣም ግልጽ ነው። ሲያገኛትም ልዑል በር ላይ ጠጥቶ ነበር I think እሱና የተንገዳገደ ነበር ምናምን እና በር ላይም almost kissing የተለያዩ ወርናፕ ነገራቶች እየተሻሹ ነበር እና almost የፍቅር አይነት ነገር እንደሆነ ነው የተረዳሁት። የመጣው ይምጣ ብዬ ያው እዚሁ ፊት ለፊት እንቅልፍ ሸረብ እያደረገኝ እየታጠብኩኝ ያው ሌሊቱን ቪዲዮ ለመቅረጽ ሞክሬ ነበረ። ያው light ም ማግኘት አልቻልኩም። ስልኬም ቻርጅ ዘግቶ ነበር እና በጣም እርቦኝም ነበር። ምንም ነገር ማግኘት ስላልቻልኩ ነው ሌሊትም ቪዲዮ መቅረጽ ያልቻልኩት እና እሱን በጣም ይቅርታ እፈልጋለሁ። ያው አሁን ከንጋቱ 3 ሰዓት ከ45 አካባቢ የሆነ ይመስለኛል። እና እዚሁ ቁሜ እየጠበቅኳት ነው። ያው ልዑል የሚባለው ፔንሲዮን ጋር የገባው ወጣት ያው አላውቀውም፣ ወጣት የሚባል ሰው ነው። እና ተነስቶ ጠዋት እንደወጣ ከ30 ከ40 ደቂቃ በፊት እንደወጣ አይቼዋለሁ። I think ሌላ መውጫ እንደሌለውም አጣርቻለሁ። ጠጋ ብዬም ለማውራት ሞክሬ ነበረ። ያው የተለያዩ አልጋ ቤት ስገቡ ስለገቡት ሰዎች መረጃ ወይ የተለያዩ ነገር መስጠት ምናምን እንደማይቻል ግልጽ ነው። ግን ያው የሚዲያ crew እንደሆንኩ አራዳ ታይምስ ሎጎ አሳይቼ፣ መታወቂያን አሳይቼ እንዲተባበሩኝ ጠይቄያቸው በዚህ አጋጣሚ ልዑል ፔንሲዮንን በጣም ማመስገን ስለምፈልግ ነው እና ተባብረውኛል። Almost የተለያዩ የካሜራ ቅጂዎች ማሳየት ባይፈልጉም ወይ ባላይም ግን ፍቅረኛሞች እንደነበሩ፣ እዚህ ፔንሲዮን almost ከቤት ወጣች ከተባለበት ቀን ጀምሮ ከአንድ ቀን ከ2 ቀን በፊት እንደሚመጡ፣ ከዛ በፊትም ቤት እያለች በሰራተኝነት ባለች ጊዜ ማለት ነው እነ ሰናይት ቤት እንደሚገናኙ፣ የቤቱ ደንበኛ እንደሆነ፣ ልዑል የሚባለው ግለሰብም በጣም ብዙ ሴቶች ይዞ ይመጣል። ግን ከሁሉም ሴቶች በላይ ትዝታን በጣም ይዟት እንደሚመጣ፣ ሁሌ እንደሚገቡ ምናምን ነግረውኛል። እና ያው ግልጽ ነገር ነው እንግዲህ የሰማሁት ነገር እና በጣም ነው ለአእምሮዬ የከበደኝ፣ ለራሴ ግራ ያጋባኝ። ብቻ anyway አሁን ትወጣለች የሚል ተስፋ ነው ያለኝ። ሌላ መውጫ እንደሌለውም በዛው ስላጣራው ማለት ነው። ከወጣች በኋላ እስቲ ወጥቼ ያው ታገኛለች ብዬ አስባለሁ። እስቲ ድጋሚ ለማውራት ለማማከር ያለውን ነገር ለመጠየቅና እውነት አጸያፊ አይነት ስራ እየሰራች እንደሆነ ነው የተገባኝና ይህን አጸያፊ ስራዋን ለማጋለጥ እሞክራለሁ ብዬ አስባለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድቆዩ ጋብዛለሁ። እንግዲህ ተመልካቾቻችን ያው ካሜራ ይዤ መውረድ ስላልተመቸኝ ነው፣ እንደነገርኳችሁ የሚዲያዎች crew ከኔ ጋር የሉም ብያችኋለሁ። ያው ፔንሲዮኑ ፊት ለፊት ነው የሚገኘው። እስቲ ትመጣለች ብዬ በተስፋ እየጠበቅኩ ነው። ያው ተመልካቾቻችን እንግዲህ እሷ ትመስለኛለች። ያው ማታ የለበሰችውንም ልብስ አይደለም የለበሰችው፣ ቀይራለች እና ይሄ ቤት እንደተባለው ቤቷ ነው ማለት ነው። እንግዲህ እስካሁን አላየችኝም። ትኩረቷ መሬት መሬት ነው። ጥሩ የሚባል አቋም ላይ ነው ያለችው። እስቲ ወደ እሷ ልሂድና ላውራት እስቲ ያለውን ነገር እንትን ልበላትና እንትን የምንል ይሆናል። ትዝታ።
እንዴ እንዴት ነህ?
ሰላም ነው?
የት ተገኘህ?
እንዴት ነሽ?
ደህና ነህ?
አለሁልሽ፣ አለሁልሽ። ሁሉ ሰላም?
ሁሉ ሰላም፣ እግዚአብሔር
አለሁልሽ። እንዴት እዚህ አካባቢ ተገኘሽ?
እንደ አጋጣሚ ሰው ለማግኘት ወጥቼ ነው። እንዴት ነህ?
አለሁልሽ። ያው ማታ እኮ ያ ነገር ከተፈጠረ በኋላ እንትን አለና ልብስም ቀይረሻል ምናምን ደስ የሚል ሁኔታ። የት ነበርሽ?
አዎ፣ የሆነ ቤተሰብ ላገኝ ወጣሁኝና ፏ ብዬ ላገኛቸው በማለት።
Okay፣ እዚህ አካባቢ Okay። አይ እኔማ ልብስ ስቀይሪ ምናምን አዲስ ሰው ስትሆኝብኝ እኮ ነው።
እንታ እንጂ።
እውነት። አይ ቆንጆ ሆነሻል፣ እንዲህ ደስ ይላል።
አመሰግናለሁ።
እና በእናትሽ ወዴት እየሄድሽ ነው?
አይ እዚህ ሰው አግኝቼ አሁን ወጣሁኝና ልሄድ።
ወዴት ልትሄጂ ነው?
ወደ ቤት ልሄድ ፈልጌ።
የት ቤት ልትሄጂ ነው? Almost ጎዳና እንደሆንሽ ነበር የማውቀው።
ያው እንግዲህ ተጎዳና ህይወት እኮ ትወጣለህ ካለ አይደለ? አሁን ደግሞ ግዴታ ሌላ ስራ ስለሚያስፈልገኝ።
እኔም ደግሞ ያው ማታ ከእናንተ ጉዳይ በኋላ ትንሽ አምሽቼ ነበረ። ያው ያወራነው ነገር ከአንቺ ጋርም የተለያየንበት መንገድ ልክ እንዳልሆነ አንቺ መቼስ ልብሽ ያውቋል ብዬ አስባለሁ። ግን እዚህ አካባቢ የሆነ ማገኘው ሰው ነበረ። Text ጻፈልኝ፣ አሁን መምጣት አልችልም አለኝና እስቲ መኪናዬም ስላለች ያው መኪናዬ ውስጥ ገብተን እናውራ፣ በዛውም እሸኝሻለሁ።
ችግር የለውም። የኔ እናንተ መገናኘት በቃ አጋጣሚ እየሆነ ነው ማለት ነው።
አዎ ያው አንዳንዴ ነገራቶች ሲገጣጠሙ እንደዚህ ደስ ይላል።
አይ ይሁን እንግዲህ።
አይ ነይ ቆይ ላስገባሽ። ግቢ ቤት ለምቦሳ።
አመሰግናለሁ።
እንግዲህ ተመልካቾቻችን አብራችን ቆዩ። ትዝብዬ እንዴት ነሽ ታዲያ? በእናትሽ ሁሉ አማን ሰላም ነው? ጤና ምናምን?
ጤና ሁሉ ሰላም
አሉ፣ እግዚአብሔር ይመስገን። ያው በእናትሽ በጣም እኔም እኮ ልብስ ቀይር አረግሽ ምናምን ቆንጅዬ ሆንሽ ምናምን እና እንትን ገባኝ፣ ግራ ገባኝ።
አሁን ደህና ነኝ መሰለኝ። አመሰግናለሁ።
ያው ማታ ነው የተለያየ ነው። እውነት ለመናገር ጥሩ ነገር ተፈጥሮ አይደለም የተለያየ ነው። ብዙ ነገር miss አድርገናል፣ ብዙ ነገር ተጨቃጭቀን፣ ብዙ ነገር ሆኖብናል እና ከዛ ሁሉ ነገር ግን በእንደዛ አይነት ጤንነትና በእንደዛ አይነት ሁኔታ አንድ ሴት ሳገኝ በጣም ደስተኛ ነኝና ደስ ብሎኛል።
ልክ ነህ። ማለት እንትኑ ነገሮችን ወደኋላ ተመልሰህ ካሰላሰልክ ጤነኛ አትሆንም እንደኔ አስተሳሰብ። ስለዛ ትታጠብና ልብስን ትለውጥና ወጣ ስትል አዲስ ደግሞ ትናንት ትናንት ነው፣ ዛሬ አዲስ ቀን አይደለ?
ደስ ይላል፣ ደስ ይላል። ይኸው ማታ ስንለያይ አንድ የምስራች ይሁን መርዶ ይሁን የሆነች ነገር ብለሽን ነበረ እና almost የ3 ወር ምናምን ብለሽን ነበር። እንዴት ነው baby ስ ወይ ሚጣ አናውቅም፣ የፈጣሪ ስጦታ ነው።
እንግዲህ ከሰሞኑ እናውቀዋለን ጾታው። ደህና ነው፣ ደህና ነው።
ደህና ነው፣
በመምጣቱም በጣም ደስተኛ ነኝ።
አዎ፣ ደስ ይላል።
ያው የእሷን መናደድ እሷ ልበላት አሁን።
Okay፣ እሷ ማለት ሰኒ እትዬን ነው።
አዎ፣ ትናንትና እትዬ ብያለሁኝ። ዛሬ ደግሞ እሷ ልበላትና የእሷ መናደድ ቢያስደስተኝም እኔን በጣም ደስተኛ ነኝ በመምጣቱ።
አዎ፣ ያው አንዳንዴ ልጅ ጸጋ ነው፣ እግዚአብሔር ልጅ ሲሰጥ ለበረከት ነው ብዬ ስለማምን ነውና ዋናው ሙሉ ጤነኛ መሆኑ ነው።
እውነት ነው፣ ልክ ነህ።
ከየትም ይምጣ ለምንም ይምጣ እስቲ ይወለድና እግዚአብሔር ያውቃል። It's okay ነው። እና ደህና ነሽ ግን አንቺ?
አለሁልህ፣ እግዚአብሔር ይመስገን።
አለሁልሽ፣ አለሁልሽ። እኔ እንደውም እውነት ለመናገር ስልክም የለሽም፣ እዛ ቦታ ማታ ትንሽ አመሸው፣ almost ላገኝሽም አልቻልኩ እና እቺ ልጅ ምን ሆነ ይሁን፣ እነ እትዬ እነ ሰኒ ቢናደዱም የሆነ ነገር ቢሆኑም እቤት አላቸው፣ ወደ ቤታቸው ነው የሄዱት እና እቺ ልጅ ምን ውጧት ይሁን፣ አልቅሰንም ነበር የተለያየ ነው ምናምን ብዬ አሳስቦኝ ላገኝሽ አልቻልኩም። እና አሁን እዚህ ጋር በቃ ያ ሰው text አድርጎልኝ ተናደድኩኝ። አላገኝም ምናምን አለኝ ቀጠሮ ለሱ ብዬ ነው በጠዋት ከእንቅልፌም ተነስቼ የመጣሁት እና ልክ ሳይ ስናት አይደለችም ትዝታ ናት ተደያሱ ወርጄ እኮ ነው ሳይሽ ነሽ እና በጣም ደስ ብሎኛል ስላገኘሁሽ።
ትናንትናም እኮ ጋሼ የተሳሳቱበት ምክንያት ያው ቁንጅና ይመስለኛል። ይሄውን ውበት አይተው ነው እነሱም የተሳሳቱት።
አዎ፣ አይ ቆንጅዬ ነሽ፣ በጣም በጣም ቆንጅዬ ነሽ። እውነት ነው።
አመሰግናለሁ።
እንደ እኔ የምልሽ ማታ የተለያየንበት ሁኔታ ደስ አይልም፣ እውነት ለመናገር አንቺም ልብሽ ያውቀዋል ብዬ አስባለሁ እና ይቅርታ አድርጊልኝና አሁን ይሄን ነገር ለማውራት ሰዓቱ ላይሆን ይችላል or በቅርብ ጊዜ የተፈጸመ ነገር ስለሆነ ድጋሚ እዚህ ጉዳይ ውስጥ ላላስገባሽ ምናምን እኔም ደስ ይለኛል። ግን የሆነ ዛሬ ምንም የለም ገብቶሻል። እዚህ ጋር እትዬም የለችም ምንም እኔም እንትን የምልሽ ነገር የለም። Already ተግባብተናል ብዬ ስለማስብ ነው። እኔ እንደውም እንደ እህት በቃ ቀርቤሽ ብዙ ነገር እንትን ብለን ማታ ግን በቃ አመናሽ ስቀሽኝ እኔንም የራሱ ጉዳይ ወደዚህ ሄድልኝ ምናምን ምናምን ብለሽ ነው እንትን ያልሽኝ እና
ምን እንደመሰለኝ ታውቃለህ? ያው የሰናይት ወገን ይሆን ካል ነው የተሰማኝ እና ለዛም ነው የተናደድኩበት። በጣም የተናደድኩት ለዛ ነው። አግዘኸኛል፣ አመሰግናለሁኝ። ግን ወደ እሷ ወገን ይሆንክ መስሎኝ ነው።
አዎ ስልሽ ሁኔታው ነው ማመነጫጨቅ ምናምን ፈልጌ አንቺን ምናምን እኮ አይደለም። እንደዚህ እንዳታስቢ ከሆነም sorry ለማለት ፈልጋለሁ። ግን ይሄ ሁኔታው ሆነ እንደዛ አይነት ነገር ነው። ገባሽ? Just እንዴት ልበልሽ፣ ማመነጫጨቁ ምናምን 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 ሳይሆን ይሄ የምናወራው ነገር ነበረ፣ ይሄ የተፈጠረው ነገር ነበረ፣ ከጋሼ ጋርም ከትዬ ጋርም ያወራችሁበት ነገር ነበርና የሆነ time ላይ የሆነ ትክክል ነገር አረግሽው አይምሮሽ ላይ አንቺ። አዎ እትዬ በቃ ተፈጠረ ምን ይሁን ጋሼ ተማሎብኝ ነው ምናምን ስልሽ ትልቅ ሰው ናቸው፣ ባሏ ነው፣ ገብቶሻል አይደል? እንደዚህ አይነት ሆኖ እንደ ቅምጥ ደርቦባት በቅምጡ አፍ እንደዚህ ስትባል ማንም ሴት ይደብራታል። አንቺም ነገ አግብተሽ ወልደሽ ከሌላ ሰው ጋር ትዳር መሰርተሽ ባልሽ የሆነ ነገሩ ነው ሴት ደርቦብሽ ያቺ ሴት መታ ያው ከአንቺ ቆንጅዬ ስለሆንኩ ነው ምናምን ብትልሽ ምንድን ነው ሊሰማሽ የሚችለው? ገባሽ? ለዛ ነው ለትዬ የሆነ ያመነዘንኩ የመሰለሽ እንጂ almost እኔ ያው ሰውን ሁሉ በኩል ነው ማየው። አንቺንም የዛን ቀን ያገኘሁሽ፣ እትዬንም የዛን ቀን ነው አግኝተን ያወራናት። ከኔ ጋር ምንም ግንኙነት የላችሁም ምንም እንትን እንደውም ዛሬ አንቺን ሁለተኛ ቀን አገኘሁሽ እና already ለእሷ የሚያዘነብል ነገር ኑሮኝ አይደለም፣ just የአንቺ እንደዛ ነገር ስለመሰለኝ ነው። እና ብቻ ነው እሺ sorry ለማለት እፈልጋለሁ። አልደበረሽም ብዬ አስባለሁ።
አለፈ እኮ ትናንት፣ ዛሬ አዲስ ቀን ነው ብዬ ካለሁ ትናንትና ትናንት ነው፣ ዛሬ ደግሞ ያው በአዲስ አይደል ያገኘ አዲስ ቀን ነው።
አይ ደስ ይላል። ያው ወጣትም ስለሆነ በእንደዛ አይነት ሁኔታ መግባባት መቻላችን ደስ ብሎኛል።
አመሰግናለሁ።
አከብጂም ለመግባባትም almost መጀመሪያ የሰማሁት ነገር ነበር በቤት ሰራተኝነት ምናምን፣ እኔ ጭራሽ አልመሰለኝም። በቃ ግቢም እንደተማርሽ ምናምን አውርተን ነበርና ህይወት አስገድዶሽ እስከሆነ ደረጃ ድረስ ምንም እንትን የሚል ነገር አይደለም። አይ ደስ ይላል ብቻ በጣም። ከዚህ በኋላም ያው ጸባይ ጥሩ ከሆነ ብዙ የምንገናኝበት የምናወራበት ነገራቶች ይፈጠራሉ አስባለሁ።
ተስፋ አለኝ።
አይ
ያው አሁንም በአጋጣሚ እየተገናኘን አይደለ? ወደፊት ደግሞ ስልክ ይመጣል። ስልክ ሲኖረኝ ምናምን ያው ባለውለታዬ ነህ። ቢያንስ ሳለቅስ አይዞሽ ብለህ አባብለኸኛል።
አይ ስልክም I think እስካሁን እንዳልያዝሽ ነው የማውቀው። It's okay። እስቲ ጥሩ የሚባል ስልክ ባይሆንም አነስ ያለች ስልክ እኔ ጋር አይጠፋም።
ያቺንም ስልክ ለጊዜው ቢሆን እስቲ ሲም እናውጣልሽ እና ብቻ it's okay፣ አትጨናነቂ። እንደዛ አይነት እና እንደነገርኩሽ ነው። Just እነ ሰኒም almost ፍርድ ቤት እያሉ ምናምን ነው ብዬሻለሁ። እና ይህን ጉዳይስ እንዴት ብናደርገው፣ ምን አይነት መስመር፣ ደስ ስላልሽኝ ነው ይሄን ነገር እያልኩሽ ያለሁት፣ እና ምን አይነት መስመር ብናስይዘው ይሻላል? ያው እስቲ ላግዝሽ በደንብ እስከ መጨረሻ ይህን ጉዳይ መጨረስ አለብኝ ብዬ ስላመንኩ ነው ይሄን እያልኩሽ ያለሁት።
በእናትህ ስለ እሷ ሴትዮ ለምን ታነሳልኛለህ? እሷ እኮ ማለት የሆነ ደደብ ሴትዮ ታውቃለህ፣ የሆነ ጭንቅላት የሌላት፣ ሲቀጥል ደግሞ የሆነ የዛለትም አይተሃታል። ወንድ ልጅ በመሰረቱ የሚፈልገው ጽድት ያለች ሴት ምናምን ነው። የዛለትም ምን መስላ እንደመጣች አይተሃታል አይደል? በቃ እኔ አትመቸኝም። ሰውየውም ትቷት የመጣው ለዛ ነው። በቃ አንተ እንዴት ነው የሆነ ወተት ወተት አይነት የምትሸት ሴት ጋር አንድ ላይ የምተኛው? እንደዛ ነው በቃ ሁል ጊዜ ማለት ነው። ሲቀጥል ደግሞ መሀይብ ያችን የምታህል ግዳንግጥ ሴትዮ ምናምን እንዴት ነው ከእሷ ጋር የሚሆነው ሰውየው? አስበኳል። የዛን ጊዜ እንኳን አንተ የተሰማክን ስሜት እስቲ እንትን በለኝ። አይተሃታል ማለት እኔ ወደኋላ ላማልክ ምናምን አይደለም፣ ግን የሆነ ራሷን ካልጠበቀች ሴት ልጅ ማንኛውም ወንድ ልጅ በቃ ጽድት ያለች ሴት ሲያይ፣ ሲቀጥል ደግሞ አማላይ ነኝ አቋሚ ምናምን እያየ ከሆነ በቃ ወደ እኔ ተቀየሰ ሰውየው። በቃ እሷን ተዋት በእናትህን እንዴ።
አይ ስልሽ እኔ almost እንደምትይ አይነት ሰው ልትሆን ትችላለች ለአንቺ፣ ግን ከእሱ ጋር ትዳር ስመሰርት ወይ ደግሞ እሱ ሰውዬ
ሰውየውም የሚለኝ እኮ ነው በቃ ጋሼም የሚሉኝ ነው። መጀመሪያ ላይ ለምን እኔ ጋር ትመጣለህ? እንደምታያት ነው ሰኒ እንደምታያት ናት። ራሷን አትጠብቅም። እገዛላታለሁ አትለብስም አይነት በቃ ማድረግን አትፈልግም ምናምን እና ካደ እንደዚህ አይነት ሴት ጋር እንዴት ነው ሰውየው የሚቀመጠው? በቃ እኔ እንጂ ወደደኝ መጣ ወደ እኔ እና እኔ መሞት አለብኝ? ምን ሁኚ ነው የምትለኝ?
አይ እኔ ምንም ሁኚ ያልኩሽ እኮ ሳይሆን አሁንም almost እንዲህ ያደረገችኝ የቤት ሰራተኛ ሆና ገብታ ባለቤቴን እንትን ብላ ምናምን እና
ሲቀጥል ባለቤቷን እኔ አማልየው አይደለም፣ ሰውነቴ ያማለለው ቁንጅና ያማለለው መጣ። እኔ ነካክቼው አይደለም፣ ተፈታተነኝ። በቃ እንደ ማንኛውም ሰው ደግሞ የማይሆን ህይወት ውስጥ ገባን፣ አለቀ። እንዴ ምን መሆን ነው ያለብኝ?
እሺ ብቻ እሺ፣ ያው
ለምን ስለሷ ታነሳልኛ? በቃ እኔ ስለሷ ማንሳት አልፈልግም።
ስለነሱ ሲነሳ ትንሽ nervous ትሆኛለሽ እና እኔም ያው በፍርድ ቤት ከሄዱ ትንሽ ላንቺ ከብድ ይችላል ብዬ ስላሰብኩ
ለምንድን ነው የሚከብደው እንዴ? በማህፀኔ እኮ የተሸከምኩት የሱን ልጅ አይደል እንዴ? እኔ እኮ አሁን ልጅ ያለኝ ሰው ነኝ። በ confidence ነው የምነቃነቀው። ሲቀጥል እንዳለ ሀብቷን ነው የምወስድባት። ልጅ ያለኝ ሰው እኮ ነኝ እንዴ። ምን ሆነክ ነው?
ማለት በቃ የምትፈልጊ በልጅሽ የተነሳ ሀብታቸውን መውሰድ ነው የምትፈልጊው ማለት ነው?
አስፈላጊ ከሆነ በሌላ መንገድ ከመጣች አዎ ወስድባታለሁኝ። ወዳ ሳይሆን በግዷ ትሰጠኛለች። አዎ።
ያው ካፍቱ እኛም የሆነ ነገር ይኖረናል ማለት ነው።
ጸባይ ካለ እባክህን ስለሷ እያነሳክ እያበሳጨኝ ነው አንተ።
አይ እኔማ ነው አሁን እኮ እኔ ስለ እሷ ማንሳት ፈልጌ ሳይሆን ስለ አንቺ ስለተጨነቅኩ ነው ይሄን ጉዳይ እያነሱ ያለሁት እኮ።
በቃ የእሷን idea አታንሳው። በቃ እኔ እናንተ የተገናኘ ነው እኔ እናንተንና ዛሬ ደግሞ ሲቀጥል አዲስ ቀን ነው።
እሺ እሺ፣ it's okay። እኔ የምልሽ ትዙዬ ይቅርታ አድርጊልኝና ያው ከዚህ በኋላ መደባበቅ አያስፈልግም፣ ማውራቱ ይሻላል ብዬ ስላሰብኩ ነው። እና ያው nervous ሳትሆኚ ሳትናደጂ እንድታወሪኝ ነው። እና almost እዚህ አካባቢ ሰው ጋር ለማደር እንደመጣሽ ምናምን ነበር መጀመሪያ ሳገኝሽ ያወራሽኝ። እና ግን እውነት ለመናገር ከዚህ ፊት ለፊት ከሚታየው ልዑል ፔንሲዮን ስትወጪ ነው ያየሁሽ።
ምን ማለት ነው?
አይ
ቆይ አንተ ተልኮ አለ እንዴ? ለምንድን ነው እንደዚህ እንትን የምትከታተለኝ ነው እኮ እኔ ሰው ላገኝ ነው የመጣሁት እያልኩ አይደል እንዴ?
አይ መከታተል አይደለም፣ እውነት ለመናገር አይ መከታተል ሳይሆን እኔ ማታ በዛ ሁኔታ ስለተለያየ እኔ አሳስቦኝ ነው እቺ ልጅ ምን ትሆናለች ምናምን ብዬ አስቤ ስከታተልሽ ምናምን ሳይሆን
እና በቃ እንደተለመደው ተጎዳና ላይ ተነሳሁ፣ ልብሴን ለውጬ መጣሁኝ ሰው ላገኝ።
እኮ no way ሰው ልታገኝ እኮ እንደሆነ እኮ ገባኝ። ግን እዚህ ከልዑል ፔንሲዮን ነው የወጣሽው። ያው normal ከሰው መኖሪያ ቤትም አይደለም። ማታም ስጋቢ ያዩሽ ሰዎች ነግረውኝ ነበር ምናምን። ያው እኔ አሁን የምልሽ እንደ ለወንጅልሽ ምናምን አይደለም እኮ፣ ግን ያው ግልጽ ሆነ ማውራት ስላለብን ነው። እና እዚህ ነው የምትጠይቂው ሰው ያለው፣ ልብስ የምትቀይሪው እዚህ ነው ወይስ ምንድን ነው ያለው ነገር?
ለምንድን ነው ግን የምትንጋተተኝ? በቃ ለምን አትፈታኝም አንተ? እንደዚህ አይነት እኔ ጭንቃ ጭንቅ idea መስማት አልፈልግም አልኩ እኮ በቃ።
እንዴ እኮ ጭንቅ እኮ አይደለም።
ጭንቅ ነው እንጂ ለእኔ ጭንቅ ነው። በቃ እኔ ሰው ላገኝ መጣሁኝ አልኩ አይደለ?
ውሸት እኮ
ግዴታ ደግሞ አንተ እኔን እንትን ማለት የለብህም። እውነቱን አውጪ እንደዚህ ሁኚ ብለህ እኔን ማስጨነቅ የለብህም።
አይደለም።
እኔ እናንተ የተገናኘ ነው ሜዳ ላይ አገኘኝ፣ አዎ ሳለቅስ አገኘኝ፣ አመሰግናለሁ ለሱ ባለውለታዬ ነህ። ግን ስለዚህ ጉዳይ ደግሞ አይመለከትም፣ ይመለከትሃልም ብዬ ያልኩ ሰው ላገኝ ነው የመጣው፣ ሰው ላገኝ ነው፣ አለቀ በቃ። ሌላ ለእኔ አዎ እንደዛ ነው የተሰማኝ።
ትዝታዬ ማስጨነቅ ነው እንዴ? ማስጨነቅ ማስጨነቅ እኮ ይሄ እንዳይመስልሽ አይገባም።
አንደኛ ስለ ሰኒ ስላለፈው፣ አሁን ደግሞ ፔንሲዮን ይዘሽ ምናምን ምናምን።
ስሚኝ ትዝታ፣ አሁን nervous አትሁኚ በመጀመሪያ። ሁለት ደግሞ ይሄ ማስጨነቅ ማለት እንዴት እንደሆነማ ገና አላየሽም ማለት ነው። በእናትሽ ይሄ ማስጨነቅ እንዳትዩ።
ማለት
ማስጨነቅ ማለት ከዚህ በላይ ነው ልልሽ የፈለግኩት። እኔንም nervous አታውቂኝ፣ እኔም ስናደድ ታውቂኛለሽ። ባለፈው በተገናኝበት time ስላየሽኝ ነው። እዚህ ፔንሲዮን ማታ በራይድ መጣሽ። በራይድ ከመጣሽ በኋላ ማንነቱን የማላውቀው ግለሰብ በር ላይ ያገኘሽ፣ ተሳሳማችሁ፣ ራይዱ ጋር ቆማችሁ ከኪሱ አውጥቶ የራይድ ከፈለ።
ቆይ አንተ ቆይ ምን አገባክ? ስለኔ life ምን አገባክ?
ምንም አያገባኝም
እኮ በቃ ለምን ትከታተለኛለህ? ለምንስ ትፈታተነኛለህ?
መፈታተን ሳይሆን
እየተፈታተንከኝ ነው እንጂ ከዚህ በላይ ምን አለ?
መፈታተን ሳይሆን እውነታውን ማወቅ ስለምፈልግ ነው።
በቃ እውነታውን ቢሆን ለአንተ አይመለከትም። በቃ የሚመለከትህን ጠየከኝ አይደለ? ስለ ሰኒና ስለ ለምንድን ነው የሚያስፈልግህ?
እውነታው ያስፈልገኛል። እሱ ለራሴ ጉዳይ ነው። ተይው እሱ
በቃ ካስፈለገህ ሌላ እውነታ ሄድና ፈልጋ። ይሄ የኔ life ነው።
አትናደጂ ሰናይት እባክሽ።
ለምንድን ነው የማናድደኝ?
ሰናይት አልኩ፣ sorry ትዙ እባክሽ ተረጋጊ።
ለምንድን ነው የማናድደኝ? ማገባ ውስጥ ገብተህ እኮ ነው እየዘላበርክ ያለው።
ትዝታ
ሲቀጥል እኔ ሰው ላገኝ ነው የመጣሁት።
ስሚኝ ትዝታ፣
ሲቀጥል ደግሞ ማን አልጋ ይዤ ባደርስ ምን ችግር አለው? መብቴ ነው።
መብትሽ ነው።
በቃ ለምን ትከታተለኛለህ? ለምን ትፈታተነኛለህ? እኔ እኮ ትናንትና ሳለቅስ አባብለኸኛል ብዬ ነው አሁንም ተከትዬህ መኪና ውስጥ የገባሁትኝ።
ስሚኝ
ችዬ
አሁን መጮሽን ይሄ እንትን ማለትሽን ታዩና እኔንም nervous አታርጊኝ፣ ተረጋጊ። ሲቀጥል ደግሞ እያልኩሽ ያለሁሽ ነገር በጣም ግልጽ ነው፣ ይገባሻል አይደል? Thank you በጣም ዝም ስላልሽ።
በጣም እያበሳጨኸኝ ነው። ምን ልበልህ ከዚህ በላይ? አሁንም እየተውኩ እኮ አይደለም።
ተይ በእናትሽ ስትበሳጪ አንቺን የመሰለሽ ልጅ ጥሩ አይደለም። እና በቃ
አሁንም እየተውኩ አይደለም።
እንደ ወጣት ተረጋግተን እኔና አንቺ እናውራ እሺ?
እሺ ከኔ የምትፈልገው ምንድን ነው?
እኔ ምንም ከአንቺ የምፈልገው ነገር ኑሮ ምናምን እውነታውን ነው፣ እውነታውን እንድነግሪኝ።
ታዲያ ለምንድን ነው እውነታው ስለአንተ ምን ይጠቅማል?
የምትፈልገው ነገር አለ። እኔ ከአንቺ የምፈልገው ነገር አለ። ቁመትሽ ደስ ብሎኛል፣ shape ሽ ደስ ብሎኛል። እኔ በቃ አኳኋንሽ ደስ ብሎኛል። በዛው መልክ ቆንጅዬ ነሽ እና በቃ የምፈልገው ነገር ስላለ እውነታውን አውቄ አንዴ በቃ መወሰን ስለፈለግኩ ነው። እና በእናትሽ ግልጽ ሆነሽ ንገሪኝ ስወድሽ።
በቃ እንደዛ ከሆነ ስላለፈው አታውራልኛ።
እኮ ስላለፈው ሳይሆን እኮ አሁን እኮ ያየሁት ነገር በቃ ይሄ ቢሆን እንዲህ ነው እንዲህ እንዲህ ብለሽ ከዛ ደግሞ የሚቀጥለውን ነገር አብረን እናሳልፍ ደስ አይልም?
ለምን ግን ታስጨንቀኛለህ? በእናትህ
እኔ እናት እንዲህ ስትረጋጊ ደስ እስቲ።
በጣም እያስጨነቀኝ እያስከፋኝም ነው ያለው። እንደውም ለምን ገባሁ ላይ ያልኩኝ ነው።
እክሳለሁ የእኔ እናት እንዲህ እርጋታሽ ነው ደስ የሚለው።
ገሎ ቁንጠጣ አለ እንዴ? እኔ ከተናደድኩ በኋላ ሲቀጥል እኔ ማለት ሆዴ ውስጥ እኮ ማህፀኔ ላይ ልጅ ያለ ሰው ነኝ። መናደድ አለብኝ ማለት እንዴ?
እሱንም ተንከብክበን ነው የምንይዘው።
ለዛ ነው ታስታውቃለህ። ከአሁን እያናደድከኝ አይደል እንዴ?
ይቅርታ ግን በቃ ግልጽ ሆነሽ እንድትነግሪኝ ስለፈለግኩ ነው። እሺ እና ያው ልጁንም የሆነ ለማውራት አላሰብኩም፣ because ይበልጥ እሱ ያናድድሻል ብዬ ስላሰብኩ ነው። እና ከዚህ በፊት የምታውቂው ጓደኛሽ ወይስ ምንድን ነው?
አዎ እሱ የልጅነት ጓደኛዬ ነው።
ማለት
ፍቅረኛዬ ነው ከበፊትም።
Okay እንዲህ መገናኘት ምናምን ቆያችሁ ወይስ ምንድን ነው ስልሽ የሆነ ግልጽ ሆነሽ አውሪኝ በቃ።
በቃ እሱ እዮብ ይባላል። ማለት አንድ ላይ ያደግን ልጆች ነን። አንድ ላይ ግቢ የቆየን ልጆች ነን። ማለት እንትናችንም በቃ ከ high school ጀምሮ እንደ ማንኛውም ሰው አንድ ላይ ያደግን እያለ የማይሆን እንትን ውስጥ ገባን። High school እያለን ያው እንትን የሚጠይቀው ወንድ ልጅ ስለሆነ ጠየቀኝ። ከዛ እሺ አልኩትኝ። ግቢ ገባን። ግቢ ስልክ አንድ ቦታ አልገባንም፣ ግን የሆነ የሆነ ጊዜ እንገናኛለን። ቅዳሜና እሁድም እንገናኛለን። ያው ግቢ by the way ብዙም እንደዚህ እንትን የለውም፣ ነጻነት አለክ። ከዛ እንደዛ እንደዛ እየቆየን ስወጣም አሁን ላይም እዚህ ሰው ቤት ከገባው በኋላ እየወጣው እየወጣ አገኘዋለሁ። በቃ
እነ ትዬ ቤትም እያለሽ okay፣ እነ ሰኒ ቤትም እያለሽ ትወጫለሽ?
ወጣለሁ።
እንዲህ room ምናምን ከእሱ ጋር ነው ፏ የምትይው ማለት ነው?
አዎ ጓደኛ አይደል እንዴ? የምወደው ልጅ አይደል እንዴ?
ስለዚህ ታዲያ ይቅርታ አድርጊልኝና እዚህ ሆድሽ ውስጥ ያለው ጽንስ ታዲያ የጋሼ ነው የእዮብ ነው?
ማለት አሁን እኔ ስላመንኩክም አይነው አላውቅም፣ ብቻ ለምን እንደምልክም አላውቅም።
It's okay እመኚኝ።
እንትን ተጋሼ ጋርም ወጣለሁኝ ተዮባ ጋርም ወጣለሁኝ። እና አሁን ላይ ሆዴ ውስጥ ያለው ልጅ የዮብ ይሁን የጋሼ ይሁን ምንም የማውቀው የለኝም እኔ።
ታዲያ የጋሼ ነው ብለሽ በልበ ሙሉነት እንደዚህ ሀብት አለኝ ምናምን የዮባ ቢሆንስ ታዲያ?
ለሰኒ ስል የጋሼ ነው ማለት አላውቅም። አሁን
እንዴ ጊዜው ረቋል እኮ፣ ዲኤንኤ የሚባል ነገር አለ፣ ምን የሚባል ነገር አለ፣ የሁሉ ነገር እያለ almost እትዬ ራሱ እሺ ብላ ትቀበላለች ብለሽ ታስቢያለሽ? በዚህ purpose?
እኔ ሀብቷን ከተካፈልኩ በኋላ ተቀበለችው አልተቀበለችው የራሷ ጉዳይ ነው። ምን አገባኝ? እኔ እኮ ሀብቴን የምቀበለው ሳልወልደው ነው። ያሰብኩትም እንደዛ ነው። ምን ይመለከተኛል አሁን ላይ?
ግን ጥሩ ነገር ነው ብለሽ እያሰብሽ ነው ግን?
ለእኔ አሁን ላይ አሁን እንደዛ ነው የተሰማኛል።
እርግጠኛ ነሽ?
አዎ።
እንጃ ግን ልክ ነገር እንዳልሆነ ነው እኔ ደግሞ እየተሰማኝ ያለው እውነት ለመናገር።
ማለት?
እኔ እንጃ ስልሽ እያደረግሽ ያለሽው ነገር ምንም ልክ ነገር አይደለም ነው ልልሽ የፈለኩት።
እንዴ ከዮባ ጋር መገናኘቴ ነው ወይስ ደግሞ ተጋሼ ጋር ያለኝ ግንኙነት ነው ልክ ያልሆነው? ዮባ የልጅነት ጓደኛዬ ነው፣ የምወደው ወደፊት ባል የሚሆነው ነው። አለቀ በቃ። ለዮባም ቢሆን ደግሞ ከእሱ እንደጸነስኩ ነግሬዋለሁኝ። አለቀ። ምንድን ነው?
ዮባንም ጋሼንም ከእናንተ ነው የጸነስኩት እያልሽ ነው በቃ ህይወትሽን የምትቀጥይው ማለት ነው።
አዎ፣ የሆነ አላማዬ ላይ እስከ ተገኘው እንደዛ ነው የምቀጥለው።
ግን በጣም ልክ አይደለም። በጣም የብልግና ስራ ነው ብዬ ነው የማስበው ስልሽ።
እየተሳደብክ ነው፣ ባለጌ እያልከኝ ነው።
አይ ስልሽ ልክ አይደለማ። አንድ ሴት ነሽ፣ እነ ጋሼ ቤት በስራ ነው የገባሽው። በእንደዚህ አይነት purpose ያለች ሴት በዚህ ልክ እንደዚህ አይነት
እኔ እኮ ጋሼን እኔ አማልየው አይደለም ነገርኩ እኮ አይደል እንዴ? እኔ ፈልጌውም አይደለም፣ ራሱ ጠየቀኝ።
ታዲያ ራስ የጠየቀሽ ሁሉ መጋደም ልክ ነው?
እኔ የጠየቀኝ ሁሉ ጋር አልተጋደምኩም። በቃ ቀን ከቀን የሚያደርግልኝ ነገር እኔን ገዛኝ፣ አለቀ።
ምን እኮ ማንም ሰው ቀን በቀን ያርግልሽ። ታዲያ ያረገልሽ ሰው አይደለም።
ማንም ሰው ጋር ተኛው እያልኩ አይደለም
ጋሼም ቢሆን ስሚኝ፣ ጋሼም ቢሆን ምንም ነገር ያርግልሽ ቀን በቀን በቃ ምንም ነገር ስለዚህ almost እኔ ዛሬ ነገ ከነገ ወዲያ ስላገኘሁሽ ምንም ነገር ይፈጠራል ነው።
ጋሼ በድክመቴ በደካማ ጎኔ ገባ፣ አለቀ። ዳዊት ደግሞ የምወደው ልጅ ነው። ማን ነው? እዮባ።
ዳዊት የኔ ስም ነው ሲጀመር።
ይቅርታ፣ እዮባ ማለቴ ነው። እዮባ ደግሞ የምወደው ልጅ ነው።
እኮ። እሺ እዮብስ አይጎዳም? እሺ የት እንደምትኖሪ ምን አይነት ሁኔታ ውስጥ እንዳለሽ አያውቅም?
ያው ያለሁበትን ሁኔታ እንደዚህ ነው ብዬ አሁን ላይ ለምን ወጣሽ እንደዚህ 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 ሌላ ሌላ ምክንያት ነው።
እኮ ቤት ውስጥ ግን እንደምትሰሪ የሰው ሰራተኛ እንደሆንሽ ያውቃል?
ማ?
እዮብ።
እኔ ለማንም አልተናገርኩም አልኩ እኮ የዛለት።
እና እዮብም እኮ ፍቅር አለኝ ሚስት አለኝ ብሎ የኖረ ነው ማለት ነው።
አዎ ወደዋለሁ እኮ ጋሼ ደግሞ ጉድለቴን
እና ታዲያ አንድ ሰው እያፈቀርሽ ገላሽን ለሌላ ሰው ታዲያ አሳልፎ መስጠት ልክ ነው?
በቃ ሞላልኝ አልኩ እኮ፣ የጎደለኝ ከሞላልኝ አዎ ተኛውኝ፣ አለቀ። እንዴ አንተ ለምንድን ነው ወደኋላ የምትመለሰው? አሁን
No መተኛት ታዲያ ቀላል ነገር ነው? Purpose ኡ ላንቺ ሄድሽ ተኛሽ፣ በቃ ኦ ጎበዝ አለቀ። ትዝታ
በእናትህ ለምንድን ነው የምታስጨንቀኝ?
እኔ እያስጨነቅኩሽ ሳይሆን በጣም ግራ እያጋባሽ እያረግሽ ነገር ያለው በጣም ጭራሽ careless የሆነ mental። ባለፈውም የተናገርሽኝ ነገር ሰናይትም የተናገርሽው ነገር ልክ አይደለም። የራስሽ ጉዳይ አርግዣለሁ፣ አንተ ወደዛ ሄድ ምናምን። አሁንም ተኛው፣ አፈቀርኩት፣ ሞላልኝ። I don't know።
አዎ ሞላልኝ።
ምን አይነት ነገራት ውስጥ እንዳለሽ አላውቅም። እኔ ምን በሽታ ነው?
ይሄ? ምንም በሽተኝነት አይደለም። እኔ ጤነኛ ነኝ። ምን ነው በቃ ስለነሱ ተውና አሁን ስላንተ
ምንም አትንኪኝ በእናትሽ። እኔ ምንም ስለ እኔ life ምን አለ? ስለ እኔ life ምንም የለም።
ማለት የኔን እንዳለ ሰማህ እኮ አይደል እንዴ?
ይኸው በቃ
ያንተን ደግሞ
ይኸው በቃ እኔ እንዲህ ሰው ለማገዝ ምናምን ምናምን ተፍ ተፍ የምል ሰው ነኝ። ምንም ጓደኛም የለኝ፣ ምንም የለኝም።
እስከ መቼ ነው ብቻ ግን የምትቀመጠው?
ይኸው ፈጣሪ እስከሚሰጠኝ ነው።
ሰጥቶ ካልኩ ለምን አትጠቀምበትም?
ማለት ሰጥቷል።
በእጅ ያዙት ሆነብካ።
እኔ እንጃ። እኔ ምንም ያልሻለሽው ነገር ግራ ነው የሚገባኝ እንጂ እየገባኝ አይደለም። አሁን
ግራ ገብተዋል ማለት ነው። እንደዛ ከሆነ ላሳይካ እኔ።
ማለት ላሳይ? አትንኪኝ እባክሽ። የት ልትሄጂ ነው?
አለሁኝ፣ እዚሁ ነኝ።
ትዝታ፣ ትዝታ ምንድን ነው?
ለምን ነፃ ከሆንክ ታዲያ ከኔ ጋር ፈታ አትልም?
እንዴ? ማለት ፈታ አትልም? ምን ሆነሽ? ምን እያረግሽ ነው? ተይ አትንኪኝ።
ምን ነው?
እሺ ትዝታ እባክሽ። ምን ማለት ነው ከኔ ጋር ፈታ አትልም ማለት?
ደግሞ ከእሱ ጋር ተነስና እዚህ ጋር ና።
ማ እንዴ? እኔ ማለት ፈታ እንበል ምንድን ነው?
በቃ ፈታ እንበላ። በቃ ጋሼንም እዮባንም የሚባሉ እንተዋቸውና እኔ እናንተ ፈታ እንበል።
ፈታ እንበል ተይ እባክሽ። እንዴ ፈታ እንበል ማለት
ነፃ ነኝ ብለሃል አይደል እንዴ? እኔ ራሱ የጓደኛ እያለኝ እንደዚህ እዝናና የለ እንዴ? ለምን አትዝናናም አንተ?
እኮ ምንድን ነው? ግልጽ አድርጊልኝ። እኔ ግራ አጋባሽኝ።
እንዴ በቃ እሺ፣ ምን ወተት ነጭ ነው ካላሉ ከይገባህም ማለት ነው።
እኔ ምንም አልገባኝም በእውነት። ቢገባኝማ ለምን አስጨንቅሽ?
በቃ ለምን ጊዜ አናሳልፍም? ሙዚቃ ካለ ሙዚቃ ክፈትልኝ፣ የሚጠጣ ካለ ገንዘብ ካለ ካስመጣ፣ እኔ ገንዘብ እንደሌለኝ ታውቃለህ እጄ ላይ። ከዛ በቃ ፈታ እንበል ከኋላ
ምንድን ነው ፈታ ማለት? ምን why ፈታ? Okay የጠጣሽ መጨፈር ምናምን ፈልገሽ ነው?
ከጨፈርን በኋላ ከአንተ ጋር ደግሞ ፈታ እንላለን። በቃ አስደስታለሁ አይነት እነሱንም ተዋቸው።
እንዴ ምንም ማስደሰት ምናምን የሚባል ምንም ሲጀመር አሁን ነው ከዚህ ፔንሲዮን የወጣሽው። ገና እኮ ሌሊት ሙሉ ጊዜ አሳልፈሽ አሁን የወጣሽው። እንዴ ምን አይነት ስሜት ነው?
እሱ የኔ ጉዳይ ነው አይደለ? ሲቀጥል ደግሞ የኔ ገላ ነው አይደል እንዴ? ያንኛው ያው ሴት ልጅ ስለሆንኩ ደግሞ ብዙ እችላለሁኝ ማለት ሁሉንም ሴቶች እያልኩኝ አይደለም። እኔ ግን እችላለሁኝ ብዬ ስላሰብኩኝ ለምን ፈታ አንልም?
ምንም በቃ
አንተም እንዳልከኝ ደግሞ እኔም አንተን ተመችተኸኛል።
እኔ ደግሞ ምንም አሁን እየጨነቀኝ ነው ደስ እያለኝ ስላልሆነ ተይ በእግዚአብሔር እኔ አልወድም እንደዚህ አይነት ነገር እና ነይ በቃ ከፊት ነይ እና ከፊት ሁነን እናውራ።
ለምንድን ነው የሚጨንቅክ?
በቃ ማስተካከለውን ጉዳይ አስተካክልልሻለሁ። ማድረስም ያለብኝ ቦታ ልሸኝሽ። በቃ ተይ ሁሉንም ነገር ምንም እናውራ አልፈልግም።
እሺ ና እናውራ። ፈታ ማለት አትፈልግም?
በእናትሽ
ቅድም ተመችተሽኛል ምናምን ምናምን
እኮ እኔ የተመቸሽኝ በቃ normal ጊዜ ለማውራት ሻይ ቡና ሳንግባባ በደንብ ማንን እንዴ በሽታ ቢኖርብኝ ምን ይህንን ሳታውቂ ዋይ ፈታም በሚንስ እንዴ
ችግር የለውም። እሱ ምን በሽታ መከላከያ እኮ ብዙ መንገዶች አሉ አይደል እንዴ?
እባክሽ እኔ ጥሩ አትነካኪኝ የኔ እናት እባክሽ። እሺ እኔ ምንም አዎ ነይ ነይ ከፊት ነይና በቃ የምናወራም ከሆነ ነው ወይ እሱ ጋር የሚመችሽ ከሆነ እሱ ጋር ሆነን ማውራት እንችላለን።
እና እምቢ አልክ ማለት ነው። በኋላ ግን chance አለፈኝ ብለህ እንዳትበሳጭ።
አትነካኪኝ። ሲጀመር ተይ እስቲ ትዝታ እያረግሽ ያለሽ ሌላ ሰው ሲበላ ተይና እያረግሽ ያለሽው ነገር ልክ ነው ግን ብለሽ ታስቢያለሽ?
አዎ
በጣም እኮ እኔ እሺ እኔ አሁን ለምሳሌ ስሚኝ፣ የሆነ ሰው ተመቸኝ ልበልሽ እዛ ጋር ምናምን እባክሽ ተይ ተመቸኝ ያልኩት ሰው ሁሉ ስላየሁት ታዲያ ሴክስ ማድረግ ወር መተኛት ወይ መጠጣት አለብኝ?
በቃ እንዝናና እኮ ነው ከኋላ ግባና እያልኩ
እንዴ ያምሻል እንዴ አንቺ ሲጀመር እስቲ አትንኪ። ሲቀጥል ደግሞ በእንደዚህ አይነት አፍሽ አታውሪ፣ እፈሪ።
ምን ማለት
ሁለት ደግሞ በእንደዚህ አይነት እጅሽ አትንኪ። አንቺ በጣም ስርዓት የሌለሽ በጣም ከአቅም በላይ የሆንሽ ሴት ነሽ። በኢየሱስ ምንድን ነው እያወራሽ ያለሽው?
ምን ማለት
ከማታውቂው ዛሬ ነው የምታውቂው። ባለፈው ነው ያገኘሽኝ። ከማታውቂው ከአንድ ግለሰብ ጋር በቃ መተሽ እንደዛ ጊዜ ማሳለፍ ምናምን ምንድን ነው?
ተመቸሽኝ እያልክ አይደል እንዴ? ለምን ታካብዳለህ?
በቃ እኔ ተመቸሽኝ ያልኩት በእንደዚህ አይነት purpose አይደለም።
Okay ሴት ሆኜ ስለጠየቅኩ
ምንም እኔ እንደዚህ ያላሰ ሲጀመር እፈሪ እስቲ የምታወሪውን ነገር እወቂ፣ ለይ።
ምን ማለት
በጣም ባለጌና በጣም ቆሻሻ ሰው ነሽ። ሲጀመር ይሄ የጽንሱ ነገር ራሱ በእንደዚህ አይነት ጉዳይ የሚፈታ ጉዳይ አይደለም።
እሱን አይመለከትም።
ዲኤንኤ ምን ማድረግ ያለብንም ከሆነ ዲኤንኤ እናደርግ። ይሄ ሰናይት ሀብት ትካፈላታለህ ምናምን የሚባል ነገርም የለም።
እካፈላታለሁ።
እሱን አብረን እናያለን። እኔ ሙቼ ካልሆነ እስቲ አንቺ ከሰናይት ሀብት እንደምትካፈይ አብረን እናያለን። ምንም መቀየር አይደለም። ሲጀመር እንደ አንቺ በጣም ቆሻሻ አይነት ሴት እኔ በጣም careless የሆነ ሴት ገጥመኝ አታውቅም።
እየተሳደብኩ እኮ ነው።
በእናትሽ ገና ምትም ሊኖረው ይችላል። እኔ እንደ አንቺ አይነት ቆሻሻ ሰው መትቼ ምንም ወንድ መባል ስለማልፈልግ ነው።
Okay ገና
ካገኘሽው ጋር የምትጋደሚ አሁን ነው room ገብተሽ ወጥተሽ አድረሽ ወጣሽው። አንድ ምን አይነት በእናትሽ አንቺ እኔ ሂጂ እዛው በእናትሽ እዛው።
እስከቻልኩኝ ብትዝናና ምን
ይሄ እኮ ከሽርሙጥና የማይተናነስ ህይወት እኮ ነው።
እየተሳደብክ እያለ እየተሳደብክ ነው።
ይሄ በእናትሽ ወደዚህ ሂጂ አንቺ ስድብ አሁን በእናትሽ በቃ ምንም እኔ ደስ እያልሽኝ አይደለም። ያረግሽ ያለሽው ነገር በጣም የሞኝ ይሄ የባለጌ እኔ እንጃ እኔ አንቺ ምን አይነት ቃል ብዙ ሴቶችም እንዳንቺ ሴት ተብሎ ይጠራሉ። በኢየሱስ ክርስቶስ ዝም በይ።
ማለት ሴት አይደለሽም
ኧረ በጣም እንዳንቺ አይነት እኔ ሴት አይቼም ገጥሞኝ አያውቅም። በጣም ባለጌ ስድ አይነት ሴት ነሽ። አሁን ከመኪና ውረጂልኝ በእናትሽ ላይሽ አልፈልግም። የዚህን የልጅ ጉዳይ ግን በእንደዚህ አይነት ጉዳይ አንፋታም።
አይመለከትም።
እናስመረምራለን። ብዙ ነገር የምናስተካክል ይሆናል። ጭራሽ እኔ በኢየሱስ ሴት ነሻ፣ ክብር ያለሽ ሴት፣ ስርዓት ያለሽ ሴት ነሽ። በአንቺም የተነሳ ምንድን ነው ቤተሰብሽ እናትሽ ይሄን ብታውቅ ምንድን ነው purpose ኡ?
እሺ በቃ አትበሳጭ።
አለመበሳጨት አይደለም ብታጽናኝ እንዳትሞክሪ። ምን አይነት ስድ ነሽ?
እሺ ምንድን ነው የምትፈልገው?
ምንም እኔ ከአንቺ የምፈልገው ነገር የለም።
እኮ እንደዚህ
ቆሻሻ ነሽ። በቃ እኔ ሲጀመር ከቆሻሻ ሰው ምንም እኔ መጀመሪያ ገብቶኝ ነበር። እውነት ጎዳና ወጣሁ ብለሽ በጣም ማስመሰል ጎበዝ ነሽ፣ እጅግ በጣም።
እሺ ከኔ ምንድን ነው የምትፈልገው?
ምንም አልፈልግም ከአንቺ በእናትሽ። በጣም ቆሻሻ ሴት ነሽ። ይህን ነገር እንድታቂ ነው የምፈልገው። በጣም አስጸያፊ ልክ የሌለሽ እንኳን ገና ልመታሽ እችላለሁ ያልኩሽ ነው።
እየተሳደብኩ እሺ ሌላ የምትፈልገው ካለ?
ምንም የምፈልገው እኔ ከአንቺ በኢየሱስ ምንም በእናትሽ የሁሉ ሰዓት ራሱ ቁጭ ብዬ መኪና ውስጥ እኔ ማውራቴ ራሱ ክብር ሊገባሽ ነው የሚገባ because የማይገባሽን ክብር ስለሰጦሽ።
እሺ ከኔ ምንድን ነው የምትፈልገው?
በጣም አስቀያሚ ሴት ነሽ። በጣም ስርዓት የሌለሽ በጣም እንደ መሳደቤ ሊገርምሽ አይገባም።
እየተሳደብክ ነው።
በጣም መሳደቤ ሊገርምሽ አይገባም።
እሺ ከኔ ምንድን ነው የምትፈልገው?
ምንም አልፈልግም ካንቺ አሁን በቃ በእናትሽ ምንም እኔ ወሬ አልፈልግም። ይሄን የልጅ ጉዳይ በዲኤንኤ አስመርምሬ የወጣው ወጪ ይወጣል። ከጋሼን የጋሼም አይሆንም፣ የጋሼም አይሆንም። ሰናይትም ከእንደዚህ አይነት ጉዳይ ነፃ መውጣት አለባት ብዬ አምናለሁ። ሰናይትንም ነፃ አወጣለሁ። አንቺንም በህግ ደረጃ መጠየቅ ካለብኝ እስከ የትኛውም ጥግ እሄዳለሁ። ግን ካገኘችው ከማንም ጋር እንደ ሸርሙጣ እንደዚህ አይነት እውነት ለማውራት እንትን ለማለት ሁሉም ሰው አንድ አይደለም። እሺ እኔ ሃይማኖት ያለኝ ክብር ያለኝ ሰው ነኝ። አሁን ውረጅልኝ ከመኪና በእናትሽ ውረጅ፣ ውረጅ፣ ውረጅ።
ምንድን ነው የሚያበሳጭ?
ነይ ውረጅ፣ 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 ነይ ውረጅ፣ ውረጅ፣ ውረጅ።
Okay ገና ለገና
ነይ ውረጂ ከመኪና በእናትሽ ቆሻሻ ውረጂ። እኔ ተመልካቾቻችን እኔ ምን ማለት እንዳለብኝ ምን ማድረግ እንዳለብኝና ምን መስራት እንዳለብኝ አላውቅም።
ምንድን ነው? ምንድን ነው? ምንድን ነው? እሺ ልትረዱ የምትችሉት በኢየሱስ ክርስቶስ በቃ ዋይ normal ነገር ነው። እወድሻለሁ በቃ ደስ አልሽኝ ማለት እንተኛ ነው። ሲጀመር እኔ የጠረጠርኩት ነገር ሁሉ ነው እውነት የሆነው። እቺ ቆሻሻ ሴት እኔ እውነት ሰናይት እውነተኛ ናት። ሰናይት ሀቀኛ ናት። ሰናይት እኔ ተመልካቾቻችን ምን ማድረግ እንዳለብኝ አላቅም። በጣም ነው tension የሆንኩት። የሌሊት ሙሉ ድካሜ ነው የጠፋው። እኔ እንደዚህ አይነት ቆሻሻ ሴት አለ፣ እንደዚህ አይነት careless፣ እንደዚህ አይነት mentality የሌላት ሴት አለ ብዬ አስቤ አላቅም። እኔ እንጃ ቤተሰቦች እንግዲህ ምን ምን እንደምላችሁ አላቅም። እግዚአብሔር ከእንደዚህ አይነት አጸያፊና አሰቃቂ mentality ካላቸው ሴቶች ይጠብቃችሁ። ሌላ ምንም ልላችሁ፣ ራሳችሁን ጠብቁ። ሴት ልጆች ያላችሁ ሴት የሆናችሁ ራሱ ራሳችሁን ዞር ብላችሁ ቀልድ አይደለም። እግዚአብሔር የፈጠረን ገራ ከማንም ጋር ማጋደም ቀልድ አይደለም። እኔ እንጃ እኔ ምን ማለት እንዳለብኝ አላቅም። በኢየሱስ ስም እኔ ብቻ ምን ማለት እንዳለብኝ አላቅም። ይህንን ቪዲዮ ይህንን ሁሉ ነገር ቶሎ ብዬ እጄ ለእንትና መናገር አለብኝ ብዬ አስባለሁ። ምክንያቱም ምንም ልክ ነገር ስላልሆነ ነው ይሄን እያልኳቸው ያለሁት። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ስለቆያችሁ አመሰግናለሁ። ያው ሰናይትንም ይሄን ነገር ሳሳውቃት ተገላገልኩ ብላ እንደምታወራ ተስፋ አደርጋለሁ። ቸር ቆዩ።